በአንድ እንቁላል እንዴት ቤተሰባችንን ጥግብ እንደምናደርግ ነው የምናየው። አብራችሁ ይቆዩ፣ አብረን እንሰራለን ውዶችዬ።
ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁሉ የምትገኙ ወደ ኢትዮጵያና ኤርትራውያን ወገኖቼ በሙሉ እንዴት ናችሁልኝ? ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝብ እየተመኘው አብሬያችሁ የምቆየው ሀኒ ቲዩብ ነኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ያደረጋችሁ አበራቱኝ፣ እንዲሁም ከኔ ጋር ሆናችሁ ሀኒዬ አይዞሽ በርቺ ለምትሉ ሁሉ በልዑል እግዚአብሔር ስም አመሰግናለሁ። ዛሬ እንግዲህ እዚህ ጋር የምታዩትን ግብአቶች ደርድሬ መጥቻለሁ። በጣም ትወዱታላችሁ። አጠር ያለች ቪዲዮ ነው ይዤላችሁ የመጣሁት። እንቁላል ስልስ ወይንም እንቁላል በበርበሬ እንቁላል ወጥ በአንድ እንቁላል እንዴት እንደምሰራ ነው የማሳያችሁ። ትወዱታላችሁ። የትም እንዳትሄዱ ውዶችዬ። ወደ ግብአቶች ጋር ላሳያችሁ። ስልኩን ቀረብ አድርጌ እዚህ ጋር በመጀመሪያ እንደምታዩት የተከተፈ ደቀቅ አድርጌ ነው የከተፍኩትኝ። ቀይ ሽንኩርት አለኝ። በቀጣይ እዚህ ጋር ነጭ ሽንኩርት አለኝ። እዚህ ሶስተኛው ጋር ቃሪያ አለኝ። ቃሪያን ሰንጠቅ ሰንጠቅ አድርጌ ነው። እዚህ ጋር የተፈጨ ቲማቲም አለኝ። በቀጣዩ የምታዩት wow ስሰራ የማማስልበት ማማሰያ ማለት ነው። እዚህ ጋር ደግሞ ጨው አለኝ። ከሱ ቀጣይ በርበሬ አለኝ። በርበሬን እንደሚያስፈልገኝ መጥኜ ነው ያቀረብኩትኝ። እዚህ በቀጣይ ጋር olive oil ወይም ዘይት ዘይቱን አለኝ። እዚህ ጋር የምታዩት አንድ እንቁላል አዘጋጅቻለሁ ማለት ነው። አሰራሩን እንግዲህ አብራችሁ ቆዩ ውዶችዬ፣ ትወዱታላችሁ፣ የትም እንዳትሄዱ። ሌላው እዚህ አይቤ አዘጋጅቻለሁ። የአይቤ አዘጋጀት የምትፈልጉ ካላችሁ አዘገጃጀቱን አሳያችኋለሁ፣ በ comment አሳውቁኝ። ይሄ ገና አላጠለልኩትኝም፣ እዚሁ ጋር ሰርቼ እሳቱን አጥፍቼው ነው። በቀጣይ እዚህ ድስት አለኝ የምሰራበት ማለት ነው ውዶችዬ። እንግዲህ አብራችሁ ይቆዩ፣ ትወዱታላችሁ፣ የትም እንዳትሄዱ።
እሺ ውዶችዬ፣ የምሰራበትን ድስት አግዬ ዘይት ጨምሬያለሁ። መጠኑን ስለማውቀው አልለካሁኝም። ከዛ ሽንኩርቴን የከተፍኩትን ሽንኩርት ጨመርኩኝ። እንደዚህ አመሳስዬ አጋም እስከሚመስል አሸውና እንትን እላለሁ ማለት ነው። ሰዓቱን ለማሳጠር ያክል ነው። በስሏል። ሽንኩርቱ እንደምታዩት brown color ኡ ነው፣ በጣም የሚያምር ሆኗል። ከዛ ነጭ ሽንኩርት ጨምራለሁ። የደቀቀ በደቃቁ የከተፍኩት ነጭ ሽንኩርት ነው። እሱን በማዋሃድኝ ቀጣዩ ደግሞ ያው እናያለን ማለት ነው። ቲማቲም ነው የምጨምረው። የተፈጨ ቲማቲም ጨመርኩኝ። ምክንያቱም በቲማቲም ውሃ ደግሞ ሽንኩርቱ ትንሽ በሰል ማለት አለበት። በስሏል፣ አሪፍ ነው። ግን ደግሞ ውሃ ከምጨምር በራሱ በእንትኑ በቲማቲም ውሃ በደንብ ደግሞ ጠበስ አድርገውና በርበሬን ጨምሬ አሻለሁ ማለት ነው። እንደምታዩኝ ትንሽ ከደን እናደርገውና ከዛ ትንሽ ከበሰለ በኋላ በርበሬ መጨመር ነው ማለት ነው ቀጣዩ ሂደት። ያው እንደምታዩት የሚያምር ሆኖ ብስል ብሏል ሽንኩርቱ። ዋናው ያው ለወጥ ሽንኩርት ነው። መጀመሪያ በደንብ ሽንኩርቱ ከታሸ ከበሰለ taste ኡ በጣም አሪፍ taste ነው የሚሰጠና ያው እንደምታዩት እምር ብሎ ብስል ብሎ በስሏል። ከዛ በርበሬን ጨምሬ በርበሬን እንደዚህ እሽት አድርጌ በደንብ ብስል አድርገዋለሁ እንዳያቃጥል። እንደምታዩት እያዋሃድኩትኝ ነው። ትንሽ እንትን እለዋለሁ። ያው ሰዓቱን እንደዚህ ያሳጥሬ እንትን ስላልኩላችሁ ነው። በደንብ አሽቸዋለሁ። ከዛ ውሃውን ዙሪያውን ጠብ አድርግና ውሃ እንደዚህ እያሸሁኝ ጥሩ ጣዕም እንዲኖረው በርበሬውም እንዳያቃጥል ይረዳናል። እንደዚህ ይታሻል ማለት ነው። አሪፍ ሆኖ እያሸሁት ነው ያለሁትኝ። አሪፍ ነው በጣም። ከዛ እንደዚህ እንትን ካለ በኋላ ያው ትንሽ ከደን አደርገውና ደግሞ አበስለዋለሁ ማለት ነው። ከዛ እንደዚህ በስሏል። እንዲህ ብስል ካለ በኋላ በጣም የሚያምር እንትን ነው ያለው ማለት ነው። ያው እንደምታዩት ነው። ከዚህ በኋላ እንግዲህ ያለውን ሁኔታ ጨዋችን ምናምን እናስተካክላለን፣ እንቁላል ሳንጨምር በፊት ማለት ነው። ምክንያቱም እንቁላል ከጨመርን በኋላ እንትን ስንለው ብዙም እንትን አይልም እና
ውዶችዬ እንደዚህ በደንብ አዋህደውና በደንብ ትክትክ ሲል ጨውም አስተካክያለሁ። በጣም አሪፍ ሆኗል። ከዚህ በኋላ ደግሞ እንዲህ ትንሽ ከደን አደርገውና ያለውን ሁኔታ አብረን እናያለን። ያው እንደምታዩት አንድ እንቁላል እዚህ ጋር እንትን ብያለሁ ሰሀን ላይ
አሁን ይሄን በደንብ ምትት አደርገዋለሁ። እንቁላሉን እንደምታዩኝ እያዋሃድኩት ነው። እንቁላሉንም ከአስኳሉ ጋር በደንብ እንትን ካለ በኋላ ጨምረዋለሁ ማለት ነው። የአንድ እንቁላል ነው። በዚህ አሁን እንግዲህ አንድ እንቁላል ብዙ ቤተሰብ ማጥገብ ይቻላል ማለት ነው። ብዙ ነገር ነው save የምናደርገው። እንቁላል ያው በዚህ ሰዓትም ውድ ነው እንደምታውቁት ሀገራችን። በአንድ እንቁላል ብዙ ቤተሰብ እናጠግባለን ማለት ነው። ያው ስጓችን በጣም የሚያምር ሆኖ ተሰርቷል። እንደምታዩት የዶሮ እንትን ነው የሚመስለው ራሱ ቁሊቱ በጣም አሪፍ ነው። ሽታውም ጣዕሙም ቆንጆ ነው። ያው እንደዚህ ካዋሃድኩትኝ በኋላ እንቁላሌን መጨመር ማለት ነው። እንደምታዩት እንቁላሌን እንትን ብያለሁ፣ አዋህጃለሁኝ። አንድ እንቁላል ነው ያደረግኩት። ከዚህ በመቀጠል ትንሽ ከደን አደርገውና እንትን እለዋለሁኝ። በስሏል፣ already እንትን ብሏል፣ ሀሪፍ ሆኗል። በርበሬውም ታሽቷል። አሁን ቀጣዩ ሂደታችን እንቁላላችንን እንጨምራለን ማለት ነው እንደምታዩኝ። ከዛ በደንብ አሁን እንቁላሉ በደንብ እንዲዋሃድ ማማሰል አለብን። በደንብ አድርገን ፍርፍር ብሎ በደንብ ሁሉም ጋር ተዳርሶ ይዋሃዳል ማለት ነው። እንደምታዩት በጣም አሪፍ ሆኖ እያመሳሰልኩት እየተዋሃደ ነው ያለው። በጣም የሚያስጎመጅ ብሉኝ ብሉኝ የሚል ነው ሲያዩት ራሱ። ጣዕሙም wow በጣም የሚጥም ነው። እንደምታዩት እንደዚህ አድርጌ አዋህጄዋለሁኝ እና ትወዱታላችሁ ጓደኞቼ፣ እናንተም ሰርታችሁ ብሉ። በእውነት በጣም ሀሪፍ ብዙ ነገር ነው save የምናደርገው እዚህ ጋር። እንደነገርኳችሁ እንቁላልን ብዙ እንቁላል እዚህ ጋር ደግሞ በነገራችን ላይ አሁን ሶስት አራት እንቁላል ብታደርጉበት አያምርምም አይጥምምም። ልክ ፍርፍር ይላል፣ እንደ እንቁላል ፍርፍር ነው የሚሆነው። እንደዚህ ወጥ አይሆንልንም። ውሃም መጨመር ማቅጠን ትችላላችሁ። እኔ ግን ወፈር ነው ያደረግኩትኝ። ውሃም ከፈለግኩኝ ጨምሬ ቀጠን ማድረግ እችላለሁ። ቃሪያዬን የቆራረጥኩትን ጨመርኩኝ። ክሽን ያለች በጣም ቅልብጭ ያለች የምታምር እንትነች። ብዙ ሰው ይሄንን አሁን መብላት ይችላል ማለት ነው ውዶችዬ። ቤተሰቡን ሶስት አራቱንም ያጠግባል፣ ብዙ ነው። እና እንደዚህ ኑሮን በዘዴ በቀላሉ በቀላሉ መኖር ይቻላል። እንግዲህ የብዙ ሰው ያጠግባል ውዶችዬ፣ ሰርታችሁ ሞክሩት። ከወደዳችሁት ለጓደኞቻችሁ ለቤተሰቦቻችሁ share አድርጉላቸው። ለእኔም የምትሰጡኝ አስተያየት ካለ በ comment ጋር አስቀምጡልኝ፣ አስተካክላለሁ ለቀጣይ። አዲስ የሆናችሁም subscribe ያደረጋችሁ አበራቱኝ። እንዲሁም ከኔ ጋር ሆናችሁ ሀንዬ አይዞሽ በርቺ ለምትሉኝ ሁሌም ከጎን የሆናችሁ በጣም ነው በእውነት የማመሰግነው። እግዚአብሔር ያክብርልኝ እያልኩ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁም በያላችሁበት በዓለም ዳርቻ ሁሉ በያለንበት ፈጣሪ አምላክ ይጠብቀን። ለሀገራችን ኢትዮጵያም ሰላም፣ ፍቅሩን፣ አንድነቱን ይስጠን እያልኩ በዚህ እሰናበታችኋለሁ። ወዳችኋለሁ። ቸር ሰንብቱልኝ።